ጥቅምት 14 የተሰወሩት አባት። አባታችን ከዘጠኙ ቅዱሳን አባቶች አንዱ ናቸው። ትውልዳቸውም ከሮም ነገስታት ወገን ሲሆን አባታቸው ይስሐቅ የሮም ንጉስ ነበር። እናታቸው እድና ትባላለች። ሁለቱም እግዚአብሔርን የሚፈሩና የሚያከብሩ ነበሩ። የተባረከ ልጅም ወለዱ። የተወለዱት ልጅም በሕገ እግዚአብሔርና ቅዱሳት መጻሕፍትን እያነበቡ አደጉ። ለአቅመ አዳም ሲደርሱ ሚስት ቢታጭላቸውም ከነበራቸው የክርስቶስ ፍቅር የተነሳ ትዳር መመስረትን ትተው ዳውናስ ወደምትባል ገዳም ገቡ። በዚያም አባ ጳኩሚስ ይኖሩ ነበር። አበምኔቱ አባ ጳኩሚስን ልብሰ ምንኩስናን እንዲያለብሳቸው ጠየቁት። እሳቸውም ልጄ ሆይ አንተ የንጉሥ ልጅ እንደመሆንህ መጠን የመንግስቱ ወራሽ ነህና መንኩሰህ ለመኖር ይቻልሃልን? ብለው ጠየቁት። ቅዱስ አባታችንም አባቴ ሆይ የምድር መንግስት ኃላፊ ጠፊ ነው፣ ነገር ግን የማታልፈውንና የማትጠፋውን ዘላለማዊት መንግስት እወርስ ዘንድ እፈልጋለሁ ብለው መለሱ። እናም በ14 ዓመታቸው በአባ ጳኩሚስ እጅ የምንኩስናውን ልብስ ለበሱ። በገዳሙም እየተጉ ኖሩ። ከዚህ በኋላ የጻድቁ ዜና በሀገራቸው ሮም ውስጥ እንዲሁም በመላው ቦታ ተሰማ። በዚህም የተማረኩት ሰባት ቅዱሳን አባ ሊቃኖስ ከቁስጥንጥንያ፣ አባ ይምዓታ ከቆስያ፣ አባ ጽህማ ከአንጾኪያ፣ አባ ጉባ ከቂልቅያ፣ አባ አፍጼ ከእስያ፣ አባ ጰንጠሌዎን ከሮም፣ አባ አሌፍ ከቂሳሪያ እርሳቸው ወዳሉበት ገዳም መጡ። አባ ጳኩሚስ ለብዙ ዓመታት ምንኩስናን ስርዓተ ማህበርን አስተማሯቸው። እናቱ ንግስት ዕድና የልጇን ዜና ሰምታ እርሳቸው ወዳሉበት መጥታ መነኮሰች። በሴቶችም ገዳም ገብታ መኖር ጀመረች። መነኮሳቱም አባ ዘሚካኤልን መጠሪያቸው አደረጉት። በአካለ ሥጋ ሕፃን ሆኖ ሳለ የአእምሮውን ብስለት አይተው የሕይወት መንገድ ስለመራህን አቡነ አረጋዊ መባል ይገባሃል አሉት። በዚህም አቡነ አረጋዊ ተብለው ተጠሩ። ብልህ አዋቂ ማለት ነው። በገዳመ ዳውናስ 7 ዓመት ከቆዩ በኋላ ይስሐቅን ወይንም በኋላ ላይ አባ ገሪማን ለመጠየቅና የሀገሩን ሰዎች ለማስተማር በአንድነት ሆነው ወደ ሮም ተመልሰው ሲያስተምሩ በዘመናቸው የካቶሊክ ሃይማኖት እንዲቀበሉ ጫና ቢደረግባቸውም እውነቱን እውነት ሐሰቱን ሐሰት ማለት ተገቢ ነውና ክርስቶስ ከተዋህዶ በኋላ ሁለት ባህሪ ነው ብሎ ማስተማር ክህደት ነው ብለው በድፍረት መቃወም ጀመሩ። ይሁን እንጂ በኃይልና በገንዘብ ብዛት የምትመካው የሮማ ቫቲካን ቤተክርስቲያን ቅዱሱን ማሳደድ ጀመረች። ቅዱሱ አባታችን አቡነ አረጋዊም በአንዱ ቦታ መከራ ቢያጸኑባችሁ ወደ ሌላው ሽሹ የሚለውን የወንጌልን ቃል አብነት በማድረግና ጌታችን መድኃኒታችን ኢየሱስ ክርስቶስ ኢትዮጵያን ለእመቤታችን ለቅድስት ድንግል ማርያም የአስራት ሀገር እንዲሆናት በቃል ኪዳን እንደተሰጣት በቅዱሳት መጻሕፍት በማንበባቸው በኢትዮጵያ ፍቅር ተያዙ። በዚህም የተነሳ ወደ ኢትዮጵያ መምጣቱን በጽኑ ፈለጉት። ይህንንም ሁለት ደቀ መዛሙርታቸውን ይዘው ለማንም ሳያሳውቁ ቅዱስ ሚካኤል እየመራቸው ንጉሱና ጳጳሱ ካሉበት አክሱም ከተማ ደረሱ። እዚያም ጥቂት ቀን ተቀምጠው ወደ ሮም ተመለሱ። ስለ ኢትዮጵያ በዓይናቸው የተመለከቱትን በጆሮአቸው የሰሙትን ሁሉ ለወንድሞቻቸው ነገሯቸው። እነርሱም እኛም ወደዚች ሀገር መሄድ አለብን ብለው ተነሱ። ያላቸውን የመገልገያ ዕቃ ይዘው ከታቦቶቻቸውና ከካህናቶቻቸው ጋር ንዋየ ቅድሳትና መጻሕፍቶቻቸውን ይዘው ከመሰል ወገኖቻቸው ጋር አባታችን ዘሚካኤል ወይም አቡነ አረጋዊ እየመሯቸው በአልአሜዳ አምስተኛ የንግስና ዓመት ንጉሱና ጳጳሱ ካሉበት አክሱም ከተማ ደረሱ። ስምንቱ ቅዱሳንም መጡ። ጥቂት ቆይቶ ዘጠነኛው አቡነ ይስሐቅ ወይንም አቡነ ገሪማ በሮም ከነገሰ ከ7 ዓመት በኋላ መንግስቱን ትቶ ወደ አክሱም መጣ። በዚያን ጊዜ እንደነሱ አመነኮሱት። ቁጥራቸውም 9 ሆነ። ለሁሉም አንድ የተለየ ማረፊያ ቦታ ቤተ ቀጢን የተባለው ተሰጥቷቸው በጸሎት ተጠምደው ይኖሩ ነበር። በአንዲት የጸሎት ቤት በአንድነት ሆነው ለጸሎት ፈጣሪያቸውን እየለመኑ ድንቅ ድንቅ ተአምራትን እያደረጉም በዚቹ ቆዩ። መላእክት ዘወትር ባለመለየት ያጽናኗቸው ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ዘወትር ይገለጽላቸው ነበር። በእያንዳንዳቸውም ብዙ ተአምራትም ያደርጉ ነበር። ከእነርሱ መካከል ተራራ ያፈለሱ፣ ባህሩን ከፍለው ደረቅ መንገድ ያደረጉ፣ ስንዴ ዘርተው በቅጽበት ለ9 ሰዓት መስዋዕተ ቁርባን ያደረሱም እንዲሁ አሉ። የኢትዮጵያ ምድር በእነዚህ ቅዱሳን ኪደተ እግር ተቀደሰች። በኋላም ንጉሥ አልአሜዳ ከሞተ በኋላ በነገሰው የታዜና ስድስተኛ ወይም የንግስና ዓመት ላይ ተለያይተን እናስተምር ብለው ወስነው ተለያዩ። አቡነ ሊቃኖስ ደብረ ቆናጽል፣ አባ ጰንጠሌዎን ከዚህ 2 ምዕራፍ እልፍ ብሎ ከሚገኝ ኮረብታ፣ አቡነ ይስሐቅ መደራ፣ አቡነ ጉባ በዚሁ በመደራ ትይዩ 3 ምዕራፍ እልፍ ብሎ፣ አባ ጽዕማ፣ አባ ይማታ ገራልታ፣ አባ አሌፍ አስእሃ ብዝሃ በተባለችው ቦታ፣ አባ አፍጼ ይሃ ተሰማሩ። አባታችንም እናታቸውንና ማቲያስ የተባለ ደቀ መዝሙራቸውን ይዘው ከሁሉም ርቀው ወደ መረጡት ቦታ ሲሄዱ ከዛፍ ጥላ ስር አረፉ። እርሷም እስከ ዛሬ ድረስ የቅዱሳን ማረፊያ ሆና ትገኛለች። አባታችንም ቅድስት ቦታዋን ዳሞን ባዩዋት ጊዜ 3 ጊዜ ሰገዱ። በተራራዋ ስር ለመኖርም ወደዱ። ነገር ግን ወደ ተራራዋ መውጫ አላገኙም ነበር። ተመልሰው ወደ ሌላ ተራራ ሄደው አማረጡ። ሆኖም እንደ ደብረ ዳሞ የበረከት ቦታ ባላገኙ ጊዜ ተመለሱ። በዚያም የምንጭ ውሃ አገኙ። ውሃውን እየተንከባከበች የሴት መነኮሳይትን ታስተዳድር ዘንድ እናታቸውን ቅድስት ድናን አስቀመጧት። ይህችንም ደብረ በዓል ተሞ ብለው ሰየሟት። ትርጓሜውም የእናት የማረፊያ ቤት ማለት ነው። ከዚያም ሲሄዱ ጠፍጣፋ ድንጋይ ያገኙና ከዚያ ላይ ትንሽ ምንጣፍ አስነጠፉና ተቀመጡ። በትሩንም በድንጋዋ ላይ አቆሙ። በተነሱም ጊዜ ደቀ መዝሙሩ ማቲያስ በትሩንና ምንጣፉን ቢያነሳው ጊዜ ያች ድንጋይ ቁመቷም ጎኗም ልክ በዚያች ምንጣፍ አይነት ቅርጽ አወጣች። የቀድሞ መልኳ ነጭ ሲሆን አሁን ግን የማይፋቅና የማይላጥ ቀይ ቀለም ሆነ። ስለ አባታችን አቡነ አረጋዊ ታላቅነቱና ስለ ክብሩ ከዚያ የደረሱ ሁሉ ይሳለሟታል። ከዕለታት በአንደኛው ቀን መንገድ ሲሄዱ ውለው ከተራራ አጠገብ ወደ ታች የተንዠረገገ ሐረግ ወይም ገመድ አገኙና በስሯ 3 መዓልት 3 ሌሊት ሲጸልዩ ከቆዩ በኋላ ቅዱስ ሚካኤል ተገልጦ እግዚአብሔር ያከበረ ቅዱስ ሆይ ምን ያስጨንቅሃል ብሎ ጠየቃቸው። አባታችንም ከዚህ ተራራ ላይ ወጥቼ ስለ ኃጢአቴ ይቅርታን እጠይቅ ዘንድ እወዳለሁ ብለው መለሱ። መልአኩም ወደ ተራራው የምትወጣበትን እግዚአብሔር እስኪልክልህ ድረስ ጥቂት ጊዜ ታገስ አለው። አቡነ አረጋዊም ለተራራው ታላቅ ፍቅር አደረባቸው፣ አለቀሱም። በዚህም ጊዜ ቅዱስ ሚካኤል ዳግመኛ መጥቶ አረጋዊ ሆይ አይዞህ አትፍራ፣ ስልጣን ተሰጥቶሃልና በሐረጓ በስተቀኝ በኩል ባለችው ቦታ ተቀመጥ። ወደ ተራራው ጫፍ ያወጣህ ዘንድ በገመድ ፈንታ ቁመቱ 60 ክንድ የሆነ ታላቅ ዘንዶ እግዚአብሔር ይልክልሃል አለው። ከዚያም በጾም በጸሎት 2 ሱባኤ ይዘው 14 ቀን በዚያ ተቀመጡ። የታዘዘውም ዘንዶ በ3 ሰዓት ላይ መጣ። አቡነ አረጋዊም በቅጽበት በዘንዶው ጅራት ላይ ወጥተው ከተቀደሰው ተራራ ጫፍ ደረሱ። እንደደረሱም 3 ጊዜ ሰገዱ። ወዲያው ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ እያሉም አመሰገኑ። ስለዚህም ቦታው ደብረ ሃሌሉያ ብሎ ተሰየመ። በመሸም ጊዜ አነስተኛ ዳቦ አንስተው ባርከው ተመገቡ። ዳቦዋ ግማሽ ስትሆን ስለጠገቡ የዳቦዋን ግማሽ 50 ለኋለኛው ትውልድ ምልክት ትሆናቸው ዘንድ እንጨት ጠርበው ወይም ቀርጸው አስቀመጡ። ይህች ምልክት እስከ ዛሬ ድረስ በዚሁ በደብረ ዳሞ ትገኛለች። ደቀ መዛሙርቱም ከታች ወደ ላይ የሚወጡበትን መሰላል ሰሩ። አባታችን አቡነ አረጋዊ ደግሞ መጠነኛ ቤት ሰሩና ይዘውት የመጡትን ታቦት በውስጡ አስገቡ። እግዚአብሔርንም ስለ ቁርባኑ ወይም ስለ ሰማዕቱ ለመኑ። እግዚአብሔርም ልመናቸውን ሰምቶ የሚያስፈልጋቸውን ሁሉ መላእክት ከሰማይ ይዘውላቸው ወረዱ። ለመኖሪያቸውም ትንሽ በዓት አገኙ።
ያለምንም መኝታ በጸሎትና በስግደት በመትጋት ተቀመጡ። በዚያም ብዙ ተአምራትን አደረጉ። በደዌ ዳኛ በአልጋ ቁራኛ ተይዘው የሚሰቃዩትን በጸሎታቸው ኃይል ፈወሷቸው። ያላመኑትን ደግሞ እያስተማሩ አሳመኗቸው። ለዚያችም ሀገር ብርሃን አበሩላት። አፄ ካሌብም አባቴ ሆይ በጸሎቶ ታስቡኝ፣ የጻድቅ ሰው ጸሎት ግዳጅ ትፈጽማለች፣ ኃይልም ታሰጣለች፣ በጠላት ላይም ድልን ታቀዳጃለች ብሎ አቡነ አረጋዊን ለምኗቸዋል። ወደ ደቡብ በሄደም ጊዜ የመን ከሰራዊቱ ጋር ዘምተው አሸንፈው ተመለሱ። የአፄ ካሌብ ልጅ ገብረ መስቀል ቤተ ክርስቲያን አሳነጸላቸው። በውስጡም በድንጋሌ ሥጋ በድንጋሌ ነፍስ የጸናች በእመቤታችን በቅድስት ድንግል ማርያም ስም የተሰየመች በወርቅና በብር ያጌጠች ታቦት አስገቡ። ንጉሥ ካሌብ ገብረ መስቀል ከተራራው ላይ ሲወርድ ለቤተ ክርስቲያኑ ማሰሪያ የሆነውን መወጣጫ መሰላል ላፍርሰው ብሎ አባታችንን በጠየቃቸው ጊዜ አባታችንም አዎ አፍርሰው አትተወው፣ ነገር ግን ስለ ዘንዶው ጅራት ፈንታ ሰዎች ይወጡበት ዘንድ ገመድ አብጅ አለው። ንጉሱም አባታችን አቡነ አረጋዊ እንዳዘዘው አደረገ። ያም ቦታ ደብረ ደሃምሞ ተብሎ ተሰየመ። ከዚህ በኋላም ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊት ተገልጾ ከድካም ወደ ዕረፍት፣ ከሐዘን ደስታ ወዳለበት፣ ከሐሳር ወደ ክብር ቦታ በታላቅ ደስታ እወስድ ዘንድ ወደ አንተ መጣሁ ብሎ የሞት ጥላ አያርፍብህም፣ መልአከ ሞትም ሊያስደነግጥ አይቻለውም፣ እንደ ነቢያት ኤልያስና ሄኖክ ትሰወራለህ ብሎ ቃል ኪዳን ሰጥቷቸው ጌታችን ኢየሱስ ክርስቶስ ወደ ሰማይ አረገ። አባታችን አቡነ አረጋዊ ማቲያስ ለተባለው ደቀ መዝሙር ጌታችን ተገልጦ የሰጣቸውን ቃል ኪዳንና ይህ መጽሐፍ ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ ነገሩት። ወንድሞቻቸው ደቀ መዛሙርቶቹ በተሰበሰቡበት ሁሉንም ካስተማሯቸው በኋላ ከዛሬ ጀምሮ በሥጋ አታዩኝም ብለው ነገሯቸው። ደቀ መዛሙርቱም በመሪር ሐዘን እግራቸው ስር ወድቀው አለቀሱ። አባታችን አቡነ አረጋዊም አጽናኗቸው። ጥቅምት 14 ቀን ቅዱስ አባታችን አቡነ አረጋዊ ተሰወሩ። በዚያም ከመቋሚያና ከመስቀል በስተቀር ምንም የተገኘ አልነበረም። ለዛሬ አበቃን። ቸርን ሰንብት። እግዚአብሔር ኢትዮጵያንና ሕዝቦቿን አሁን ካሉበት መከራ፣ ስቃይ፣ ችግር በፍቅሩ በትህትናው በይቅርታ ያሻግርልን።